ወመን የተቂላህ አላህን የሚፈራ የሚጠነቀቅ ሰው የጅዐል ለሁ መኽረጃ መውጫ ቀዳዳን ያበጅለታል። ምንም ቢሆን መውጫን አያጣም አላህን እስከፈራ ድረስ። ወየርዙቁሁ ሚን ሐይሱ ላ የሕተሲብ ካላወቀው ስፍራ ደግሞ ሲሳይን ካልጠበቀው ቦታ አላህ ይረዝቀዋል። ይህንን የሚያገኘው በምንድን ነው? አላህን በመፍራቱ ሰበብ ነው ማለት ነው። አምስተኛ ወኑስራ በጠላት ላይ ድልን ያጎናጽፈዋል። በጠላት ላይ የበላይ እንዲሆን ይረዳዋል። ይህንን ድል የሚያገኘው አላህን በመፍራቱ ሰበብ ነው። ሁሌም አላህ በእርዳታው በእገዛው ከሚፈሩት ጋራ ስለሆነ። ለናሙና የተወሰኑትን ይገለጽ ቢባል አንደኛ ኸውፉል ዒቃቡል ኡኽረዊ የአኺራን ቅጣት መፍራት፣ ለብቻ ገለል ብሎ ማሰብ፣ ነገ እንዴት ነው የምሆነው ማለት። አኺራ ላይ ያለው ቅጣት የተዘጋጀው እጅግ በጣም አደጋ ነው። ሰው በሰውነቱ የሚቋቋመው አይደለም። ታዲያ ስለዚህ ቅጣት ማሰብ፣ ስለዚህ ቅጣት መጨነቅ፣ ለብቻ ሆኖ ይህንን ነጥብ ማሰብ ተቅዋ አላህን መፍራትን ያወርሰናል ማለት ነው። ጌታችን ሀያል ነው። ልቅጣችሁ ካለ ከወሰነ ማንም ሊያድነን አይችልም ራሱ በራህመቱ ካልተወን በስተቀር። ስለዚህ ከሚቀጣቸው ባሮቹ እንዳያደርገን እሱን እንድንፈራው ይጋብዘናል። አላህን እንድንፈራ ይረዳናል። የዱንያውንም ቅጣት መፍራት የዱንያውንም ቅጣት መስጋት አሁንም ወደ ተቅዋ አላህን ወደ መፍራት ይመራናል ማለት ነው። ይሄ ሁለተኛው ረዳት ነው። ሶስተኛ ወረጃኡ ተዋቡ ዱንያዊ የዱንያን ምንዳ የዱንያን ሽልማት መውደድ ተስፋ ማድረግ፣ በዱንያ ላይ አላህ የተሻለ ኑሮ እንዲያኖረን ሐያተን ጠይባ ብሎ በቁርአን የገለጻት ጥሩ ህይወት እንዲያኖረን የምንፈልግ ከሆነን ዱንያ እንድትመቸን የምንፈልግ ከሆነን ይህንን ተስፋ የሚያደርግ ሰው አላህን ለመፍራት ይነሳሳል ማለት ነው። ለምን? አላህን በመፍራት ነው ያ ነገር የሚገኘው። ስለዚህ የዱንያውን መልካም ነገር ተስፋ የሚያደርግ ሰው አላህን ይፈራል።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أجمعين. وبعد، فموضوعنا اليوم إن شاء الله يكون حول التقوى. የዛሬው ርዕሳችን ስለ ተቅዋ አላህን መፍራት በተመለከተ ይሆናል ኢንሻአላህ። አጠር ያለ ቆይታ ነው የምናደርገው። ተቅዋ በኢስላም ውስጥ ያለው ቦታ፣ አላህን የሚፈሩ ሰዎች የሚያገኙት ትሩፋቶችና አላህን ለመፍራት የሚጋብዙ ነጥቦች ምንድናቸው የሚለውን አጠር ባለ መልኩ ገልጽላችኋለሁ ኢንሻአላህ። ተቅዋ በቁርአን ውስጥ በብዙ ቦታ ተገልጿል። ከነዛ ውስጥ አንደኛው በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያለው ነው። ጌታችን አላህ ያ አዩሃ ናስ እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة ያ ከአንዲት ነፍስ የፈጠራችሁ የሆነውን ከአደም ያስገኛችሁ የሆነውን ጌታችሁን አላህን ፍሩት፣ ተጠንቀቁት። የትም ስፍራ ሆናችሁ እሱ ያዘዛችሁን በመታዘዝ የከለከላችሁን ነገር በመራቅ ጌታችሁን አላህን ፍሩ። ወኸለቀ ሚንሃ ዘውጀሃ ይሄ ጌታችሁ ማለት ከአንዲት ነፍስ አደምን እናንተን ማስገኘቱ ብቻ ሳይሆን ከጎን አጥንቱ ደግሞ መቆናጆ የምትሆነውንም ሴት የፈጠረለት ጌታ ነው። ከራሱ ከጎን አጥንቱ ለራሱ ሚስት የምትሆነውን እናታችንን ሐዋን عليها السلام የአላህ ሰላም በሷ ላይ ይሁን ከጎኑ ፈጥሮለታል። ወበث منهما رجالا كثيرا ونساء በሁለቱ ግንኙነት ደግሞ እስከ ዛሬ ድረስ በምድር ላይ የምንመለከታቸውን እጅግ ብዙ ወንዶችንና ሴቶችን የበተነ ነው። በአደምና ሐዋ ግንኙነት ምክንያት በምድር ላይ ብዙ ወንዶችን ብዙ ሴቶችን አላህ ፈጥሯል፣ በትኗል። ይሄን ጌታ ፍሩት። ወተቁላህ አሁንም አላህን ፍሩት። አለዚ ተሳአሉነ ቢሂ ወልአርሓም ይሄ አላህ ብሎ ማለት አለዚ ተሳአሉነ ቢህ በእርሱ የምትጠያየቁበት የሆነው በችግር ሰዓት ደራሻችሁ የሆነው ለማንኛውም ሐጃችሁ የምትለምኑት የሆነውን ጌታችሁን ፍሩት። ወልአርሓም እንዲሁም ዝምድናንም ከመቁረጥ ተጠንቀቁ፣ ፍሩ። ዝምድናን ቀጥሉ እንዳትቆርጡ። ኢነላሃ ካነ ዐለይኩም ረቂባ፣ አላህ በእናንተ ጉዳይ ተቆጣጣሪ ተመልካች የሆነ ጌታ ነው ይላል። ጌታችን አላህ ከአርሹ በላይ ከሰማያት በላይ ሆኖ ነገር ግን የእናንተ ድርጊት አይሸሸገውም፣ ስራችሁን ያውቃል፣ ሁሉ ነገራችሁን ይመለከታል፣ ሁሉ ነገራችሁን በቁጥጥር ስር ያደርጋል። አላህ ተቆጣጣሪ የሆነ ጌታ ነው ማለት ነው። ዛሬ እንዳጋጣሚ በአንድ ለቅሶ ቤት ተዓዚያ ላይ ገብቼ ከአንድ ክርስቲያን ጋር እየተወያየን ነበር። እንዳጋጣሚ ያው በዝምድና የሚገናኙ ሆነው ነው። እና ያ ጀማዓ ያው ኡስታዝ አቡ ፈርሃን ዱዓ አድርጉለት፣ አሳዳጊ አጎቱ ወደ አኺራ ሄደዋል። እና እዛ ለቅሶ ላይ በነበርኩበት ሰዓት አንድ የባፕቲስት ምንድነው Seventh Day of Adventist የሰባተኛው ቀን አላህ ይርሐማቸው፣ አላህ የጀነት ያደርጋቸው። ቆይ ያ ጀማዓ፣ ሰላም አለይኩም ኡስታዝ፣ ደህና ኖት? አለን አልሐምዱሊላህ። ረሳሁት ኡስታዝ። ቆይ እስቲ በሌሊት ታክሲ የሚሰራ አንድ ዘመድ አለኝ፣ እሱ ጋር ልደውልለትና አሁን ደጅ ከወጣ ጠይቄው በቃ ካርድ ስጠኝ እለዋለሁ። በቃ ነግሮታለሁ ውጤቱ። አፍወን ያ ጀማዓ፣ ኡስታዝ እንዳጋጣሚ ደውለውልኝ ነበር። አነሳም ስልክ። ኸይር ኢንሻአላህ ወደ topic ኣችን እንመለስ እና Seventh Day of Adventist ይሄ ሰባተኛው ቀን አድቬንቲስት church ቅዳሜን የሚያከብሩ እና አንድ ሰው ነበረ፣ ከሱ ጋር እየተወያየን ነበረ። እና በውይይታችን መሃል ይሄ ነጥብ ተነሳ። ያው ክርስቲያኖች ሁሉንም ብትጠይቋቸው እግዚአብሔር በሁሉ ስፍራ ነው ያለው ብሎ አይደለም ያምኑት። በውይይታችን መሃል ያው አጋጣሚው ተነሳና በኢስላም ውስጥ ያለውን ነገርኳቸው። እኛ ሙስሊሞች ይሄ አይነት አመለካከት የለንም። ጌታችን አላህ በዛቱ ወይም በህልውናው ከአርሹ በላይ ነው። ከሰማያት ከፍጡራን ሁሉ በላይ በመሆን ፍጥረተ ዓለሙን እንዳለ ይቆጣጠራል። ፍጥረተ ዓለሙን በጠቅላላ በግዛቱ ስር አድርጓል። ያያል፣ ይመለከታል። ከአላህ እውቀት የሚወጣ ምንም ነገር የለም። እሱ ግን በፈጠረው ውስጥ ያለ ጌታ አይደለም ብዬ አብራራሁለት። አላህ ከኛ ጋር መሆኑ የሚናገሩ አንቀጾች ከእውቀት ጋር ተያያዥነት ያላቸው ናቸው። ቁርአን ሲናገር በሱረቱል ሙጃደላህ ላይ ማ የኩኑ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑሁም፣ ሶስት ሰዎች አንድ ላይ ሆኖ ሚስጥርን አያወሩም አይመሳጠሩም አላህ አራተኛቸው ቢሆን እንጂ። ወላ ኸምሰቲን ኢላ ሁወ ሳዲሱሁም፣ አምስት ሆነውም ሚስጥርን አያወሩም አላህ ስድስተኛቸው ቢሆን እንጂ። ወላ አድና ሚን ዛሊክ፣ ከዚህ ያነሰ ቁጥር ሆነውም ሚስጥርን አያወሩም አይሾካሾኩም። ወላ አክሰር፣ የበለጠ ሆነውም እንደዚሁም ደግሞ ሚስጥርን አያወሩም። ኢላ ሁወ ማዐሁም አይነማ ካኑ፣ የትም ስፍራ ቢሆኑ አላህ ከነሱ ጋር አብሯቸው ቢሆን እንጂ ይላል። ይሄ አሁን ለእኛ የሚያስተላልፈው መልእክት የቁርአኑ አንቀጽን በቀጥታ የሚናገረው መእየቱል ዒልም በእውቀቱ ጌታችን አላህ ከኛ ጋር መሆኑ ነው። ሁለት ሆናችሁ ሚስጥር ብታወሩ አላህ ሶስተኛችሁ ነው ሲባል ወይም ሶስት ሆነን ብንመሳጠር አላህ አራተኛችን ነው ሲባል ምን ማለት ነው? በዛቱ ከኛ ጋር አለ ማለት ሳይሆን የሁለታችንም ወይም የሶስታችን ሚስጥር ከሱ አይሰወርም። ያውቀዋል፣ ይሰማናል፣ ይመለከተናል። የትም ስፍራ ብንሆን ከጌታችን ከአላህ እውቀት መገለል አንችልም። ግን አላህ ግን በዛቱ ከአርሹ በላይ ያለ ጌታ ነው። ከፍጡራን ሁሉ በላይ ያለ ጌታ ነው። አርረህማኑ ዐለል አርሽ እስተዋ፣ ሀያሉ አላህ ከአርሹ በላይ ከፍ አለ ተብሎ በቁርአን እንደተገለጸው በሰባት ቦታ። አቢል ዓሊያ ረሂመሁላህ እኚህ ታላቅ ታቢዒ ኢማሙ አልቡኻሪ ኪታቡ ተውሂድ ላይ እሳቸውን ዋቢ አድርጎ እንደገለጸው ኢስተዋ የሚለውን ቃል አይ ዓላ ከአርሹ በላይ ሆነ በማለት ገልጸውታል። ጌታችን አላህ ከሰማያት በላይ ስለሆነ ዒሳን ዓለይሂ ሰላም አላህ ወደ ሰማያት ሲያነሳው በል ረፈዐሁ አላሁ ኢለይህ አላህ ወደ እርሱ አነሳው ተብሎ እንደተገለጸው ያንኑ የቁርአን ሐሳብ ነው የሚያሳየው። ቁርአናዊ ማረጋገጫዎች ማለት ነው። ሱብሃንአላህ እንኳ ስንል በሱጁድ ላይ ሆነን በዛቱ ማለት ህልውና ማለት ነው። ዛት ማለት ፍሊር ሀልወት ወይም ዛት ህልውና። ጌታችን አላህ ዛት አለው። ነቢያችን عليه الصلاة والسلام تفكروا في كل شيء ولا تفكروا في ذات الله ብለዋል። በሁሉ ነገር ላይ አስተንትኑ፣ በአላህ ዛት በሱ ሀልወት ወይም ህልውና ግን አትመራመሩ፣ ማስተንተን አትችሉም። የአላህን ኃይል ማንነቱን ሰው ውስን በሆነው ማንነት ሊገድበው ሊያውቀው ስለማይችል ማለት ነው። እና ዛት ማለት ሀልወት ይባላል፣ ህልውና ማለት ነው፣ ማንነት። ገብቶሃል አሁን ፍሊር? ኸይር። ያው ክርስቲያን ወገኖቻችን እንደሚጠቀሙት አካል ብለን እኛ አንጠቀምም። ወኢያከ ሐቢቢ፣ አካል የሚለውን ቃል ሙስሊሞች አንጠቀመውም። አካል የሚለው የአማርኛው ትርጉም በአረብኛው ምንድነው? ጂስም ነው። ጂስም ደግሞ ما ورد في الكتاب والسنة إثباتا ولا نفيا፣ በሱናም ሆነ በኪታብ በቁርአን ውስጥ የአላህ ባህሪም ሆኖ በኢስባት መልክ አልመጣም፣ ባህሪው አይደለም ተብሎ ውድቅ በሆነ መንገድም አልተገለጸም። እንደዚህ አይነትና አምሳሎቹ من ألفاظ المجمل ጥቅላዊ የሆኑ ቃላቶች ይባላሉ። ተወቁፍ የምናደርግባቸው ከመጠቀም የምንታቀብባቸው ናቸው። ዛት ግን ስለተገለጸ መጠቀም እንችላለን ማለት ነው። ሀልወት ወይም ህልውና ይባላል። እና ሱጁድ ላይ እንኳን ሆነን የአላህን ታላቅነት የአላህን የበላይነት እንዳንረሳ ምንድነው የሚባለው ዚክር? ሱጁድ ላይ ያለ ሰው ምን ይላል? ሱብሃነ ረቢየል አዕላ አይደለም የሚለው? አዎ፣ ታላቁ ጌታዬ ከጎደሎ ባህሪያቶች ሁሉ ጥራት ተገባው፣ ከፍ ያለው የላቀው። ቁርአንም ምን ይላል? ሰቢህ እስመ ረቢከል አዕላ ነው የሚለው። ሰቢህ ከጎደሎ ባህሪያት ሁሉ አጥራ፣ እስመ ረቢክ የጌታህን ስም፣ አልአዕላ ከሁሉ በላይ ከፍ ያለና የላቀ፣ ዑሉወ ዛት፣ ዑሉወል ቀድር፣ ዑሉወል መካን ማለት ነው። በዛቱም በህልውናው በቦታም በክብርም ከሁሉ በላይ ከፍ ያለ ማለት ነው። ዛት አካል አይደለም ሀረጎ፣ ዛት አካል አይደለም። አካል ማለት ጂስም ነው። ጂስም ደግሞ ጥቅላዊ ነገር ስለሆነ በቁርአንም በሐዲስ ስላልተጠቀሰ ሙስሊሞች አንጠቀመውም። ምናልባት ያንን የሚጠቀም ሰው ምን ለማለት እንደፈለገ ነው የሚጠየቀው። استفصال ከሱ ያስፈልጋል፣ ዝርዝር ማብራሪያ። ጂስም ለማለት የፈለገው ልክ በደም በስጋ በአጥንት የተገነባ ሰውነት ማንነት ማለቴ ነው ካለ ليس كمثله شيء አላህን የሚመስል አንዳችም ነገር የለም ስለሚባል እንቃወመዋለን። አይ ጂስም ለማለት የፈለግኩት ዛትን ነው፣ ሀልወት፣ ህልውና፣ identity ማንነትን ነው ካለ ትክክል ነው። ቃላቱን በመጠቀም ረገድ ግን ቁርአንና ሐዲስ ላይ አልመጣም ጂስም የሚለው። ዛት ግን በሐዲስ ስለተጠቀሰ ዛትን እንጠቀማለን። አሁን ዛት ሲባል ምንድነው? ህልውና ማለት ነው፣ ማንነት። አካል ደግሞ ራሱን የቻለ ሌላ part ነው ማለት ነው። ሀረጎ ተረዳኸኝ? አሁን أسماء صفات توقيفية ነው፣ በቁርአንና በሐዲስ ላይ የተገደበ ነው። ቃዒዳዎች አሉት። ሙስሊሞች ከሚከተሏቸው መርሆች መካከል አንደኛውና ግንባር ቀደሙ الإثبات ما أثبته الله تعالى لنفسه أو أثبت له رسوله صلى الله عليه وسلم في قوله። አላህ በቅዱስ ቃሉ በቁርአን ላይ ለራሱ ያጸደቀው ወይ ነቢያችን عليه الصلاة والسلام በሐዲስ ላይ ስለ አላህ ባህሪ የተናገሩት ያጸደቁት ካለ እኛም እናጸድቀዋለን። ነፍይም እንደዛው ውድቅ ስናደርግ ما نفاه الله عز وجل عن نفسه في كتابه أو نفاه عنه رسوله صلى الله عليه وسلم في سنته። አላህ በቅዱስ ቃሉ ላይ ይሄ የኔ ባህሪ አይደለም አይገባኝም ብሎ ከራሱ ላይ ውድቅ ያደረገው ካለ ወይ ነቢያችን عليه الصلاة والسلام ለአላህ የሚገባው ባህሪ አይደለም ብለው ካስተማሩን እኛም ውድቅ እናደርገዋለን። ለምሳሌ ከነፍይ ነው እንቅልፍን ውድቅ ማድረግ። ቁርአን لا تأخذه سنة ولا نوم ማንገላጀትም እንቅልፍም አትይዘውም ስለሚል ተዓላ ረቡና አን የናም እንላለን። ጌታችን ከመተኛት ጥራት ይገባው። በሐዲስም ልክ እንደዛው ምን ብለው አስተምረውናል? إن الله تعالى لا ينام ولا ينبغي له أن ينام፣ አላህ አይተኛም መተኛትም አይገባውም ብለውናል። ስለዚህ ኢስባትና ነፍይ የአላህን ባህሪ ማጽደቅና ይሄ ደግሞ ባህሪው አይደለም ብሎ ውድቅ ማድረግ ኢትባዑል ኪታቢ ወሱና በስ ቁርአንና ሐዲስን በመከተል ብቻ ነው፣ በአቅል አይደለም ማለት ነው። ግልጽ ነው። እየተሰማሁኝ ነው አይደል? አልተቆራረጠም። እስካሁን ሰምታችሁኛል። እንግዲህ በዚህ መልክ ነው እኛ የምንከተለው ማለት ነው። እና የጌታችንን የአላህን የበላይነት ሰብሕ እስመ ረቢከል አዕላ በሚለው እንኳን እንመለከተዋለን፣ እንረዳዋለን ማለት ነው። ሐታ መላኢካዎች አላህን ይፈሩታል፣ ይንቀጠቀጣሉ። ጌታቸው አላህ ከነሱ በላይ ሆኖ ሳለ ነው የሚለው ቁርአን በሱረቱ ነህል ላይ እንደተገለጸው ምዕራፍ 16 ወደ ቁጥር 50 አካባቢ መሰለኝ የኻፉነ ረበሁም ሚን ፈውቂሂም ነው የሚለው። ጌታቸውን አላህን ይፈሩታል ከበላያቸው ሲሆን፣ ወየፍዐሉነ ማ ዩእመሩን የታዘዙትን ሁሉ ይተገብራሉ ይላል። ዛት ህልውና ከሆነ ሲፋት ማለት ባህሪ ማለት ነው። የዛት መገለጫው ነው ባህሪ ተብሎ ይጠራል። ሲፋት ባህሪ። ለምሳሌ ጌታችን አላህ ከስሞቹ መካከል አልዓሊም ሁሉን አዋቂ የሚለው አንድ ስሙ ነው አይደለም? ይሄ ምን ሲፈት ወይም ምንን ባህሪ ያቅፋል ብትል የተضመኑ ሲፈቱል ዒልም እውቀት የሚባልን ባህሪ ያቅፋል። ስለዚህ ጌታችን እውቀት እንዳለው እንረዳለን። ወሁወ ሰሚዕ ማን ነው የሚነጥቀኝ mic? እሺ አሁን አለሁኝ። ከስሞቹ መካከል ደግሞ አሰሚዕ የሚልም አለ። ይሄ አሰሚዕ የሚለው ስሙ ምንን ያቅፋል ካልክ የተضመን ሲፈቱ ሰምዕ መስማት የሚባልን ባህሪ ለአላህ ያጸድቅልናል፣ ያረጋግጥልናል። ስለዚህ ሲፋት ማለት ባህሪያት ማለት ነው። አባ ሹዓይብ ግልጽ ነው? ተረዳህ አባ ሹዓይብ? ፀሐይ እንዲቆምላቸው አላህ ያደረገው ማን ይባላሉ? Okay፣ ከ topic ኡ እየወጣችሁ እየጠየቃችሁ ነው። ነብይ ነው እንዴ? ዩሹዕ ኢብኑ ኑን ነው። ለነገሩ በሐዲስ ተጠቅሷል። በመጽሐፍ ቅዱስ ኢያሱ ይባላል። ዩሹዕ ኢብኑ ኑን ይባላሉ። ዩሹዕ ኢብኑ ኑን ይባላሉ። በአላህ መንገድ የአላህን ቃል የበላይ ለማድረግ ጠላትን በመታገል ድል የመቱበት ታሪክ ማለት ነው። ዩሹዕ ኢብኑ ኑን የሙሳ ወጣት አገልጋይ ይባላል። ያው ሻምበል በአንድ ቀን ሰው ይሰልማል ብለህ ነው? ገና የመጀመሪያ እንግዲህ በሀዘንም አጋጣሚ ያው ስለተገናኘን እግረ መንገድ የተወያየውን እየገለጽኩ እንጂ በአንድ ጊዜማ የሚመጣ ምን ውይይት አለ? እንደውም በጣም አክራሪ ነው ልጁ በሃይማኖቱ። ታሪኩን ራሱ ሲነግረኝ በጣም ነው የገረመኝ። ጎንደር ዩኒቨርሲቲ ተማሪ ነበር እና ዲግሪውን ሁሉ ይዞ ማስትሬት ነው ዶክትሬት እየተማርኩ እያለ ወድቆ የወጣበትን ምክንያት ሲነግረን ያው የአድቬንቲስት እምነት ተከታዮች ቅዳሜ ቀንን ያከብሩ አይደለ? ስራ የሚባል ነገር አይሰሩም። ሰንበት አልተሻረም ነው የሚሉት። ያው ሰንበት ደግሞ ሰባተኛው ቀን ቅዳሜ ነው፣ እሁድ አይደለም። እና ስለዚህ ፈተናዎች ትምህርት ቤት ሲቀርቡልን እዛ ዩኒቨርሲቲ እያለሁኝ ቅዳሜ ቀን ቀረቡልኝ አለ። ብዙ ፈተናዎች እና በቅዳሜ ቀን ሲቀርቡልኝ እኔ የፈጣሪ ትእዛዝ ይሻለኛል ብዬ አልፈተንም ብዬ ወሰንኩኝ። እና ያው መጨረሻ በዚህ ምክንያት ወደኩ። ከትምህርት ቤቱም ያው በዛ ሰበብ ነው የተባረረው። በጣም ይገርማል። ሱብሃንአላህ ሰው ባጢል ለሆነው ዲኑ እንዴት እንደሚለፋ ተመልከቱ እንግዲህ። እና አላህ ሂዳያ ቢሰጠው እንደዚህ አይነት ሰው መቼም የሰዎችን ልብ አላህ ነው የሚያውቀው። ከኛ የበለጠ ደግሞ አላህ ለባሮቹ ያዝናል። እንደ አጋጣሚ ያው ያነሳነውን ልንገራችሁ ብዬ ነው እኔ። እና አምላካችን አላህ ከሁሉ በላይ ያለ ጌታ ነው ብዬ አስረዳሁት። ሐሳቡን መጨረሻ ተቀብሎታል። ያው እሱን ወደ ኢስላም ሊመራው ባይችልም ይሄ ነጥብ፣ ነገር ግን በሙስሊሞች በኩል የሚነሳው ሐሳብ አሳማኝ ሆኖ አግኝቶታል። እና እዚህ ላይ ያው ወደ ጀመርነው ወደ ተቅዋ ፓርታችን ስንመጣ ኢነላሃ ካነ ዐለይኩም ረቂባ፣ አላህ በእናንተ ጉዳይ ተቆጣጣሪ ነው የሚለውን ለማብራራት እግረ መንገድ ላገናኝ ብዬ ነው። አቤኔዘር ሰላም ብያለሁ። ሐሳቤ ሌላ ቦታ ስለነበረ ነው እንጂ አንተ ምን ታጠፋለህ? በሌላም የቁርአን አንቀጽ ላይ ጌታችን አላህ እንደዚሁ ይህንን ተቅዋ አላህን መፍራት በተመለከተ ሲናገር ምንድነው የሚለው? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል። ምእመናን ባሮቼ ሆይ ኢተቁላህ ሐቀ ቱቃቲህ የትም ስፍራ ላይ ሆናችሁ አላህን ፍሩት፣ ተገቢ የሆነውን ፍርሃት ፍሩት ይላል። ምን ማለት ነው? አላህ ትእዛዙን አክብረን የከለከለውን እቀባዎችን ተጠንቅቀን በፈቃዱ እንድንኖር ማለት ነው። ቢአን የፍዐለ التائب الواجبات ويترك المحرمات አላህ ያዘዘንን ግዴታዎች እየሰራን ሐራም ነገሮች እንድንርቅ ነው የትም ቦታ ላይ ሆነ። اتقوا الله حق تقاته ولا تموتن إلا وأنتم مسلمون እናንተም ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል። اللهم توفنا مسلمين وألحقنا بالصالحين። በሌላም አየት ላይ አሁንም የዚሁኑ የተቅዋ አላህን መፍራት ደረጃ ሲገልጽ ጌታችን አላህ ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ባሮች ሆይ ኢተቁላህ የትም ስፍራ ላይ ሆናችሁ አላህን ፍሩት፣ ወቁሉ ቀውለን ሰዲዳ ቀጥተኛ የሆነ መልካም ንግግርንም ተናገሩ። ይህንን ካደረጋችሁ ዩስሊህ ለኩም አዕማለኩም አላህ ስራዎቻችሁን ያበጅላችኋል፣ ያሳምርላችኋል። ወየግፊር ለኩም ዙኑበኩም ወንጀሎቻችሁንም ከላያችሁ ላይ ያብስላችኋል ነው የሚለው። ይሄንን ሁሉ ለማግኘት የኃጢአት ስርየትን ለማግኘት ስራዎቻችን እንዲበጅ ከተፈለገ የትም ስፍራ ላይ ሆነን አላህን ልንፈራ ይገባል። ይሄ ተቅዋ የሚባለው ደግሞ ወስየቱላሂ ሊጀሚዒ ኸልቂሂ አልአወሊን ወልአኺሪን አጠቃላይ ለፍጡራኖቹ በጠቅላላ ለመጀመሪያዎቹም ለመጨረሻዎቹም አላህ ያዘዘው ትእዛዝ ነው። አሚን ሐን አላህ ይርዳን። ነቢያቶችን ሁሉ ያዘዘበት ነገር ነው። ቃለ ተዓላ በሱረቱ ኒሳ 131ኛው አንቀጽ ላይ ወለቀድ ወሰይና الذين ኡቱል ኪታበ ሚን ቀብሊኩም ወለቀድ ወሰይና በእርግጥም አዘናል ትእዛዝን አስተላልፈናል الذين ኡቱል ኪታበ ሚን ቀብሊኩም ከእናንተ በፊት እነዚያ መጽሐፍ የተሰጣቸውን ወኢያኩም እንዲሁም እናንተንም ጭምር አዘናችኋል። ምን በማለት አኒተቁላህ አላህን ፍሩ ተጠንቀቁ በማለት አዘናል ነው የሚለው። ስለዚህ ይሄ ተቅዋ ለነቢያት ሁሉ የተሰጠ ትምህርት ነው ማለት ነው። እና አላህን መፍራት ነው ለኛ የሚያዋጣን የትም ስፍራ ሆነን። አቡበክር ሲዲቅ ረዲየላሁ ዐንሁ ሲናገሩ ምንድነው ያሉት? ተቅዋን ሲያብራሩት ተቅዋ ማለት አልዓመሉ ቢተንዚል ወልኸውፉ ሚነል ጀሊል ወልእስቲዕዳዱ ሊየውም الرحيل ወልቀናዓቱ ቢልቀሊል ብለዋል። ተቅዋ ማለት አልዓመሉ ቢተንዚል አላህ ባወረደው ህግ መስራት፣ በአላህ ሸሪዓ መተዳደር፣ ወልኸውፉ ሚነል ጀሊል ዓሊ ብን አቢ ጣሊብ ናቸው፣ ሲዲቅ አይደሉም እንዴ? ኸሊፈቱ ራቢዕ ዓልይ ናቸው። ኸይር፣ እሺ እሳቸው ከሆኑ ጀዛከላህ ስናይፐር። እና ወልኸውፉ ሚነል ጀሊል የአላህን ታላቅነት ከበሬታውን መፍራት፣ ወልእስቲዕዳዱ ሊየውም الرحيل ነገ ለምንጓዝበት ዓለም ለአኼራው ከወዲሁ ዝግጅት ማድረግ፣ ወልቀናዓቱ ቢልቀሊል ያለኝ ይበቃኛል በሚል ሐሳብ በትንሽ ነገር መብቃቃት፣ ባለው ትንሹ ይበቃኛል ብሎ መብቃቃት እውነተኛ ተቅዋ ማለት ይሄ ነው። አቡ ሹዓይብ ምናልክ? አላህ እጅ፣ አይን ወዘተ አለው ስንል አካላዊ አገላለጽ አይመስልም ወይ አልክ። ታዲያ ተሽቢህ ማለት አላህን በፍጡር መመሰል ማለት እኮ ራሱ ይሄ ነው። አላህን በፍጡር መመሰል የሚባለው ይሄ ነው። ስለ ጌታችን ስለ አላህ ስናወራ ስለ አላህ እጅ፣ ስለ አላህ አይን በሚነገረን ሰዓት የኛ እጅና የኛ አይን የሚታወሰን ከሆነ ተሽቢሁል ኻሊቅ ቢልመኽሉቅ ፈጣሪ አላህን በመኽሉቁ በፍጡሩ መመሰል ማለት ይሄ ነው ትርጓሜው። ኢስባቱ ሲፈት ላ ኢስባት ከይፍ ነው የምንለው። ሲፈትን አንድን የአላህን ባህሪ ማጽደቅ፣ አንድን የአላህን ባህሪ በቁርአንና በሐዲስ ላይ እንደመጣው መናገር ማለት ከይፍያውን መግለጽ ማለት አይደለም። ለምንድን ነው ስለ አላህ እጅ ሲነገር የሰው እጅ ትዝ የሚለን? ለምንድን ነው ስለ ጌታችን እይታ ወይም ስለ አይኑ ሲነገር የኛ አይን ትዝ የሚለን ለምንድን ነው?
ግን ይሄ ለምን በመላእኮች ውል ብሎ ያውቃል? መላኢካው ጅብሪል እጅ አለው ቢባል፣ መላኢካው ጅብሪል እግር አለው ቢባል፣ መላኢካ እንኳን ሆኖ እያለ ግን የሱ እጅና እግር ምን አይነት ነው ተብላችሁ ብትጠየቁ ልክ እንደኔ ብላችሁ ትመልሳላችሁ? አትመልሱም። አላየነውም ትላላችሁ። ታዲያ መላኢካው ጅብሪል መክሉቅ ነው፣ እንደኛው የተፈጠረ ነው። ታዲያ እንደኛ የተፈጠረ መክሉቅ ሆኖ እንኳን የሱ ማንነት ከኛ ጋር አይመሳሰልም ከተባለ ኻሊቀ ሰማዋት ወልአርድ የሰማያትና የምድር ፈጣሪ የሆነው አላህ በምን መልኩ ነው ከኛ ጋር የሚመሳሰለው? ለዚህ ነው ዑለማዎች ምን ይላሉ? الاشتراك في الاسم لا يدل الاشتراك في المسمى። የስም አንድነት ወይም የስም መገናኘት የተሰየመውን ነገር አንድነት ሊገልጽ አይችልም አሉ። ምን ማለታቸው ነው? ለምሳሌ ጌታችን አላህ ከቅዱስ ስሞቹ መካከል አርረኡፍ الرحيم ለባሮቹ እጅግ በጣም ሩህሩህና አዛኝ የሚል ስም አለው አይደለም? እነዚህ ሁለት ስሞች ለነቢያችን عليه الصلاة والسلام ተሰጥተዋል። لقد جاءكم رسول من أنفسكم ከእናንተው ጎሳ ከአረብ ዝርያ የሆነ መልእክተኛ አላህ ልኮላችኋል። ይሄ መልእክተኛ ማለት عزيز عليه ما عنتم የእናንተ ችግር የእናንተ መከራ በሱ ላይ የሚጸናበት የሆነ ችግራችሁ የሚያስከፋው። ተመልከቱ፣ حريص عليكم መልካም ነገሮችን ሁሉ እንድታገኙ የሚጓጓላችሁ የሆነ መልእክተኛ አላህ በእርግጥ ልኮላችኋል። ቢልሙእሚኒነ ረኡፍ ረሂም በሙእሚኖች ደግሞ ምን የሆነ ሩህሩህና አዛኝ የሆነ። ነቢያችን عليه الصلاة والسلام ምንድናቸው? ለዓለሙ ራህመት ናቸው። ታዲያ እዚህ ጋር ረኡፍ ረሂም ተብለው ተገልጸዋል ሲባል አላህ ደግሞ አረኡፍ ረሂም ተብሎ ተገልጿል ከተባለ የአላህ ራእፋ የአላህ ራህማ እዝነትና ርህራሄ ከነቢያችን عليه الصلاة والسلام ጋር አንድ ነው ብሎ ድምዳሜ ውስጥ ይሄዳል እንዴ? አይሄድም። የጌታችን ራህመት የጌታችን ርህራሄና እዝነት على ما يليق بجلاله وعظمته እንደ አምላክነቱ እንደ ክብሩ በሚገባው በሚልቀው መልኩ ነው። የመኽሉቁ ራህመት ደግሞ على ما يليق بضعفهم እንደ ድክመታችን እንደ ሰውነታችን በሚገባ መልክ ነው። ጌታችን አላህ አረዛቅ ሲሳይን ሰጪ ነው አይደለም? ሲሳይ ከሱ ዘንድ እንጂ ከማንም ሊመጣ አይችልም። ታዲያ ይሄ ከመሆኑ ጋር የቤተሰብ ኃላፊዎችን በቅዱስ ቁርአን ውስጥ በተለይ ባለቤትና ልጆችን ለባል ምን የሚል ትእዛዝ ተሰጥቶታል? ፈርዙቁሁም አላህ ከሰጣችሁ ሲሳይ ረዝቋቸው ይላል። በሌላ ቦታ ላይ አላህ ረዛቅ ነው የሚለውን ስላነበባችሁ እዚህ ጋር የቤተሰብ ኃላፊ የሆነው ባል ሚስትህንና ልጆችህን ረዝቅ ተብሎ ኃላፊነት ተሰጥቶታልና የአላህ ሪዝቅና የባል ሪዝቅ አንድ ነው ተብሎ ድምዳሜ ይሰጣል? አይሰጥም አይደል? ልክ እንደዛው ስለ ጌታችን አንድ ሲፈት አንድ ባህሪ በሚወራ ሰዓት እጅም ይሁን አይን ወይም እስቲዋ ወይም نزول إلى السماء الدنيا ወደ ምድራዊ ሰማይ መውረድ ሲባል ከመኽሉቁ ጋር የምናስብበት የምናገናኝበት ቀዳዳ ሊኖር አይገባም ነው። አለበዛ literally እኛ የምናውቀው የምንረዳው ይሄንኑ ነውና ከመኽሉቁ ጋር እንዳይመሳሰልብን። እኔ እንጃ ሐሳቡ ለምን አእምሮ ላይ ውል ይላል ለሚለው ኡካሻ I don't know። ምናልባት ያው ሁላችንም ከዚህ ውጪ ያላየነው ነገር ነዋ። ሰው ማየት የሚችለው ፊት ለፊቱ ያለውን ብቻ ነው። ስለዚህ ሐሳቡ ላይ በአእምሮ ውል ቢል ያው የሰው ልጅ ከዚህ ውጪ ሌላ አዲስ ነገር ስላላየ ማሰብ የሚችለው ደግሞ ያያቸውን ነገሮች ብቻ ስለሆነ በዛ ተገድቦ ሊሆን ይችላል። ግን አንድ ነገር ስለ ጌታችን አላህ ተነገረን ተብሎ ያ የተነገረን ነገር ስሙ ከመኽሉቁ ጋር ቢመሳሰል አንድ አይነት ነው ለማለት ግን ምንም ቀዳዳ የሚከፍት አይደለም። እንደዚህ አይነቱማ ቀዳዳ ከከፈተ ጌታችን አላህ አያይም ብለን መናገር መቻል አለብና አይሰማም ልንል ነዋ። ለምን ያያል ይሰማል ሲባል የኛ እይታና መስማት ትዝ ሊለን ነዋ። እንደኛ እይታና መስማት ደግሞ አይደለም ከተባለ የዛኔ result ኡን ምን ልናደርገው ነው? አያይም አይሰማም ልንል ነው። ተዓላ አላሁ አማ የቁሉ ዛሊሙነ ዑሉወን ከቢራ። አላህ ከሁሉም ጥራት ይገባው በደለኞች በሱ ላይ ከሚቀጥፉት ቅጥፈት። ሐታ አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ሲናገሩ ምንድነው ያሉት? ጀነት ውስጥ ስላለው ጸጋ፣ ጀነት ውስጥ ስላለው ኒዕማ ليس في الجنة شيء مما في الأرض إلا الأسماء ነው ያሉት። ተመልከቱ እንግዲህ ሁለቱም መኽሉቆች ሆነው ግን ስም እንጂ ሌላ ነገር ሊያገናኛቸው አይችልም ተብሎ የተገለጸ። በጀነት ብዙ ጸጋዎች አሉ። አላህ የጀነት ሰው ይበለን። ብርቱካን፣ ሙዝ የመሳሰሉ ኒዕማዎች ይኖራሉ።
ታዲያ እዚህም ዱንያ ላይ ብርቱካንም ሙዝ እኮ ገበያ አለ ብላችሁ ጥያቄ ብታነሱ ምን አለው አብዱላህ ኢብኑ አባስ? ليس في الجنة شيء مما في الأرض፣ በጀነት ውስጥ አንዳችም ነገር የለም ዱንያ ውስጥ ካለው አንጻር ሲታይ إلا الأسماء ስሞች ብቻ ነው ይላል። ስሙ ነው በጀነት የምታገኙት። ዱንያ ላይ ሙዝና ብርቱካን የምትሉት ጀነትም ሙዝ ብርቱካን ተብሎ ስም ታገኛላችሁ። أما الكيفية ስለ ይዘቱ፣ ስለ ቅርጹ፣ ስለ ጥፍጥናው ግን ምንም የሚያቀራርባቸው ነገር የለም። የጀነቱ ሌላ፣ የዱንያው ሌላ። ታዲያ በስም እንጂ በሌላ አይገናኙም የተባሉት ሁለቱም መክሉቆች ከሆኑ ኻሊቅና መክሉቅ ፈጣሪያችን አላህና እኛ ተፈጣሪ ፍጡሮቹ እንዴት ልንራራቅ ነው? ስለ አላህ ምንም ነገር ልናስብ አንችልም ማለት ነው። فكل ما خطر ببالك فالله مخالف لذلك እንደተባለው ባንተ አእምሮ ስለ አላህ ምንም ውል የሚል ነገር ካለ አላህ አንተ ውል ካለብህ ወይም ካሰብከው ነገር ተቃራኒ መሆኑን እወቅ። በዚህ መልክ ነው ልንወስደው የሚገባው። አላህ እጅ አለው ቢባል አዎ እጅ አለው አምነን ተቀብለናል፣ ቁርአን እንደነገረን። ይሄ ማለት ግን እንዳንተ በቆዳ በስጋ በአጥንት የተገነባ ነው ማለት ግን አይደለም ነው። ተግባባን? ግልጽ ነው ሐሳቡ? ኸይር። እሺ ወደ ተቅዋ ርዕሱ ልመልሳችሁ። የሸይጣን ውስወሳ በሚኖር ሰዓት በአላህ መጠበቅ ተዓውዝ ማድረጉ ለሁላችንም የሚጠቅመን ምክር ነው። ያው መጥፎ ነገር ጀርባ መቼም ሸይጣን እንጂ ሌላ ምን ይኖራል? ትክክል ሆኖም فكل ما خطر ببالك فالله مخالف لذلك። ውስወሳ ሊኖር ይችላል። ውስወሳ በሚኖርበት ሰዓት ደግሞ በአላህ መጠበቅ ነው የሚያስፈልገው እንጂ ለነገሩ የሰው ልጅ በተሰጠው አእምሮ እኮ ትንሽ ካሰበ አላህና መኽሉቁን በምን ያገናኝበታል? ሐታ እንስሶችን እንኳን አላገናኝም። ምናልባት እንደው አንድ ላም በእግሯ የረገጠችው ሰው እግሩ ደምቶበት ቤት ያሁን ቶሎ ቢገባ እና ደሙን አይቼ እየጠረኩለት ምን ሆነህ ነው ብለው ላማ በእግሯ ረገጠችኝ ቢለኝ ላም እግር እንዳላት እረዳለሁ እንጂ የእሷ እግር የኔ አይነት እግር ነው ብዬ ድምዳሜ እሰጣለሁ እንዴ? አልሰጥም። እሷ እንደ እንስሳነቷ እኔ እንደ ሰውነቴ ሁለታችንም እግር አለን እንጂ እግራችን ግን አንድ እንዳልሆነ ነው። ሁለታችንም እንኳን መኽሉቆች ሆነን ታዲያ ስለ ጌታችን አንድ ሲፈት አንድ ባህሪ ሲነገረን ያንን ነገር ወደ ራሳችን ለምንድን ነው የምናመጣው? አንዳንድ ጊዜ ደግሞ ፍልስፍና ውስጥ ከገባን መውጫ ቀዳዳ እናጣለን። ባህሩን ላ ሳሂለ ለሁ እንደተባለው ዳርቻ የሌለው ባህር ውስጥ ነው ምንገባው። ቁርአን ግን فامشوا في مناكبها ነው፣ ዳር ዳሯ ላይ ነው መሽከርከር የሚያስፈልገው። ንብን አይታችሁታል? ማር ስትቀስም በቀፎ ስር ዳር ዳር ሆና አይደለ እንዴ ማሯን የምትቀስመው? ወደ ውስጥ ገብታማ ቀስማለሁ ካለች ክንፎቿ ይጠበቃሉ፣ ከዛ መውጫ ቀዳዳ ታጣለች። ስለዚህ በዳር በዳር መሄዱ ለሁላችንም ይጠቅመናል። አለበዛ የፍልስፍና ውጤቱ መጨረሻ ላይ አላህ የለም ወደሚል ድምዳሜ ያደርሰናል። ዛሬ አላህን በፍጡሩ ላለመመሰል በሚል እንደዚህ አይነት የፍልስፍና አስተሳሰብ ድምዳሜ ላይ ምን ተደርሷል? ስለ አላህ ሲነገር لا خارج عن هذا العالم ولا داخله ولا تحته ولا فوقه ولا منفصل ولا متصل። ይሄ result ኡ አላህ የለም ከማለት የማይተናነስ ነው። لا خارج عن هذا العالم አላህ ከዚህ ዓለም ውጪ አይደለም፣ ولا داخله ከዚህ ዓለምም ውስጥ አይደለም፣ ولا تحته እንደዚሁም ደግሞ ከዚህ ዓለም ስር አይደለም፣ ولا فوقه ከላይም አይደለም፣ ولا منفصل ከዚህ ዓለም የተነጠለ አይደለም፣ ولا متصل የተገናኘና የተያያዘም አይደለም። ታዲያ so result ኡ ምንድነው? የለም ነዋ፣ nothing ነው ማለት ነው። ስለዚህ ቁርአንና ሐዲስ ላይ መገደቡ ለማንም ሰው ኸይር ነው። በፍልስፍና መስመር የሄዱ ቀደምት ዑለማዎች እንኳን መጨረሻ ላይ ይሄ መስመር እንዳላዋጣቸው አውቀው ተውበት አድርገው ነው ብዙዎቹ የሞቱት። በእንደዚህ አይነት ሲፋት አኢማ የተባሉ መሪዎች የነበሩት ታዋቂ አምስቶቹ ተመልሰዋል ሰለፎች ወደ ነበሩበት ጎዳና። ዋናው የአሽዓሪያው መዝሀብ መስራችና መሪ የነበሩት አቡል ሐሰን አልአሽዓሪ፣ አብዱል መሊክ አልጁወይኒ፣ ቃዲ አቡበከር አልባቂላኒ፣ ፈኽሩዲን አራዚ እነዚህ ሁሉ በጠቅላላ ከዚህ አስተሳሰብ እንደተመለሱ በሲራ ኩቱቦች ላይ ተገልጿል። በተለይ ሙአሪኹል ኢስላም የኢስላም ሊቅ ታሪክን በመግለጽ ረገድ ታዋቂ የነበረው ኢማሙ ዘሃቢ ሸምሱዲን አልዛሃቢ ረሂመሁላህ ሲየር አዕላም ኑበላ በሚባለው ኪታባቸው ላይ በሰፊው ዘርዝረውታል። ይህንን ማለት ነው። ሱአድ mic ፈልገሽ ነው? ሱአድ mic ፈልገሽ ነው ወይስ ልቀጥል? Okay ኸይር።
እና ወደ ነጥባችን አሁንም ልመልሳችሁ። ያው ጣልቃ ጣልቃ ሲገባ ምናልባት እያብራራሁ ስለሆነ ነው። እና ኢንሻአላህ ርዕሳችንን አልለቀቅንም። ያው ተቅዋ ላይ ነን። አሁንም በተቅዋ ጉዳይ ነው የምናነሳው። እና ተቅዋ በሙስሊሞች በኢስላም ውስጥ ያለው ቦታ ይህንን ይመስላል የሚለውን ለመግለጽ ነቢያችን አለይሂ ሰላቱ ወሰላምም አቢ ዘር ረዲየላሁ ዐንሁ እሳቸው ዘንድ መጥቶ أوصني يا رسول الله عليه الصلاة والسلام፣ አንቱ ነቢያችን አለይሂ ሰላቱ ወሰላም ሆይ ምከሩኝ በሚላቸው ሰዓት ምንድነው ያሉት? መጀመሪያ أوصيك بتقوى الله፣ አላህን በመፍራት እመክርሃለሁ አዝሃለሁ አሉት። فإنها رأس الأمر كله፣ የነገሮች ሁሉ ራሱ ዋናው አላህን መፍራት ነው። አላህን ከመፍራት የበለጠ ምንም ነገር የለም። በሌላም ሐዲስ ላይ ሲናገሩ اتق الله حيثما كنت፣ አላህን حيثما كنت የትም ስፍራ ሆነ ፍራው ተጠንቀቀው ነው ያሉት። ስለዚህ ለኛ የሚያስፈልገን አላህን ፈርቶ መገኘት ነው። ተቅዋ ወሳኙ ነው። ይሄ ማለት በድብቅም በግልጽም ማለት ነው። ሰዎች በሚያዩንም በማያዩንም በየትኛውም ቦታ በየትኛውም ዘመን አላህ ያየናል፣ ይመለከተናል። አላህን ልንፈራ ይገባል። አላህን የሚፈራ ሰው ምን ጥቅም ያገኛል ቢባል እጅግ ብዙ ጥቅሞችን ያገኛል። ከሚያገኛቸው ጥቅሞች መካከል የተወሰኑትን እንጥቀስ ቢባል አንደኛ አልሁዳ፣ ቅንን ጎዳና ይመራል። ሂዳያ ከማግኘት የበለጠ ምንም አይነት ኒዕማ የለም። ስለዚህ ሂዳያን ማግኘት የኒዕማዎች ሁሉ በላጩ ነው። ሂዳያ ማግኘት ትልቁ ጸጋ ነው። ታዲያ የጌታውን ምሪት ሂዳያ የፈለገ ሰው አላህን በመፍራት አደራ። ቁርአን ሲናገር ገና ሲጀምር ሱረቱል በቀራ ላይ አሊፍ ላም ሚም ذلك الكتاب لا ريب فيه፣ ይህ መጽሐፍ ቁርአን ከአላህ ዘንድ የወረደ ለመሆኑ ምንም ጥርጥር የለውም ነው። وهو كلام الله عز وجل باللفظ والمعنى፣ ቁርአን የአምላካችን የአላህ ቅዱስ ንግግር ነው። እና ገና ሲጀምር ምንድነው ያለው? ከአላህ ለመውረዱ ምንም ጥርጥር የለም። ከጅብሪል ሳይሆን ከአላህ ነው የወረደው። ታዲያ ይሄ መጽሐፍ ሁደል ሊልሙተቂን ለጥንቁቆች መሪና ገሳጭ ነው ይላል። መመሪያ ነው፣ መገሰጫ ነው አላህን ለሚፈሩ። እና አላህን መፍራት የቁርአንን ሂዳያን ያስገኝልናል። ከቁርአን ዘንድ ያለውን ምሪት ያስወፍቀናል። ተቅዋ አንድ ይሄ ጥቅም አለው። ሁለተኛ አልመግፊረቱ ወልዕልም፣ የኃጢአት ስርየትንና እውቀትን ያወርሳል። አንድ ሰው አላህን የሚፈራ ከሆነ ኃጢአቱ ይሰረዝለታል። እንደዚሁም ደግሞ ወልዕልሙ እውቀትን ይለገሳል። እውቀትን ማግኘት ኃጢአት ስርየትን ማግኘት ትልቅ እድል ነው። ይሄም አላህን ለፈራ ነው። ይህም በቁርአን እንደተገለጸው ሱረቱል አንፋል ቁጥር 29 በምዕራፍ 8 ቁጥር 29 ላይ ኢን ተተቁላህ አላህን ብትፈሩ ብትጠነቀቁ የጅዐል ለኩም ፉርቃና እውነትን ከውሸት የምትለዩበትን ብርሃን ያደርግላችኋል። አይ ዒልመን ቱፈሪቁነ ቢሂ በይነል ሐቅ ወልባጢል በእውነትና በሐሰት መካከል የምትለዩበትን እውቀት ይለግሳችኋል ማለት ነው። ወልሁዳ ወደላል በጥሜትና በምሪት መካከል ያሉትን ለይታችሁ እንድታውቁ፣ ወልሐላል ወልሐራም ሐራምና ሐላልን ለይታችሁ እንድታውቁ አላህ ይረዳችኋል። ይሄን ሁሉ ግን የምታገኙት ምንድነው? አላህን በመፍራት ነው። በቃ duty አላህን መፍራት ይህንን ጥቅም ያስገኛል። ወተቁላህ ወዩዓልሙኩሙላህ እንዳለው አላህን ፍሩ አላህ ያስተምራችኋል ያሳውቃችኋል እንዳለው ማለት ነው። ሶስተኛና አራተኛ ጥቅም ደግሞ المخرج من الغم والرزق من حيث لا يحتسب። والمخرج من الغم ከጭንቅ መውጣት። ዛሬ ሰው ኑሮ አስጨንቆታል፣ አሳብዶታል። የዲኑም ጉዳይ ሌላም ነገር አንድ ላይ ሲደራረቡ ሰው ተጨንቋል። والرزق من حيث لا يحتسب የኑሮም ጉዳይ ያጣበበው ሰው ካላወቀው ስፍራ ሲሳይን የሚፈልግ ከሆነ እነዚህን ሁለት ነገሮች እንኳን ለማግኘት ተቅዋ ወሳኝነት አለው። አላህ በቅዱስ ቃሉ ሲናገር የተቅዋን ጥቅም በሱረቱ ጠላቅ ምዕራፍ 65 ማለት ነው ከቁጥር 2 እስከ 3 ከቁጥር 2 እስከ 3 65ኛው ሱራ ወመን የተቂላህ አላህን የሚፈራ የሚጠነቀቅ ሰው የጅዐል ለሁ መኽረጃ መውጫ ቀዳዳን ያበጅለታል። ምንም ቢሆን መውጫን አያጣም አላህን እስከፈራ ድረስ። ወየርዙቁሁ ሚን ሐይሱ ላ يحተሲብ ካላወቀው ስፍራ ደግሞ ሲሳይን ካልጠበቀው ቦታ አላህ ይረዝቀዋል። ይሄንን የሚያገኘው በምንድን ነው?
አላህን በመፍራቱ ሰበብ ነው ማለት ነው። አምስተኛ ወኑስራ፣ በጠላት ላይ ድልን ያጎናጽፈዋል። በጠላት ላይ የበላይ እንዲሆን ይረዳዋል። ይህንን ድል የሚያገኘው አላህን በመፍራቱ ሰበብ ነው። ሁሌም አላህ በእርዳታው በእገዛው ከሚፈሩት ጋራ ስለሆነ በሱረቱ ነህል ቁጥር 128 እንደተገለጸው ምዕራፍ 16 ቁጥር 128 ላይ ኢነላሃ መዐ አለዚነ ተቀው፣ አላህ ከሚፈሩት ባሮቹ ጋራ ነው። ወለዚነ ሁም ሙሕሲኑን፣ እንዲሁም ስራቸውን ከሚያሳምሩ መልካም ባሮቹ ጋራ ነው ስለሚል አላህ ከሚፈሩት ጋራ ነኝ ካለ እርዳታው አይለይም ማለት ነው። በእርዳታው ድልን ያጎናጽፋቸዋል። ስድስተኛ ወልዊላየት፣ ወዳጅነትን ያተርፋሉ። አላህ ከወደደህ ማን ነው የሚጠላህ? የአላህን ወዳጅነት ለማትረፍ አሁንም ተቅዋ አላህን መፍራት ያስፈልጋል። በሱረቱል ጃሲያ እንደተነገረን በሱረቱል ጃሲያ 45ኛው ሱራ ቁጥር 19 ላይ ወላሁ ወልዩል ሙተቂን፣ አላህ የሙተቂኖች እሱን ለሚፈሩ ጥንቁቆች ወዳጃቸው ነው ይላል። አላህ ይህንን ወዳጅነት ለማን ነው የሰጠው? እሱን ለሚፈሩ ጥንቁቅ ባሮቹ ነው። ሰባት ወልመሐበቱ፣ ፍቅርን ያተርፋል። አላህ የሚወደው አላህ የሚያፈቅረው እሱን የሚፈሩትን ብቻ ነው። ስለዚህ ይሄም አላህን በመፍራት የሚገኝ ነው። በሱረቱ ተውባ ቁጥር 7 ላይ ተገልጿል። በምዕራፍ 9 ሱረቱ ተውባ ቁጥር 7 ላይ ኢነላሃ ዩሂቡል ሙተቂን፣ አላህ እሱን የሚፈሩትን ይወዳቸዋል ነው ያለው። ስምንተኛ ወተይሲሪል ኡሙር፣ ነገሮችን ሁሉ ገር ያደርግለታል። አሁንም አላህን መፍራት በተቅዋ ላይ መገኘት ነገሮች ሁሉ እንዲገር እንዲሆኑ እንዳያጨናንቁ ተቅዋ ትልቅ መሳሪያ ይሆናል። አላህን መፍራት ነገሮችን ሁሉ ያቀለዋል። ጨነቀኝ የሚባለው ነገር ሁሉ አላህን በመፍራት ሰበብ ገር ይሆናሉ። በሱረቱ ጠላቅ ቁጥር 4 65ኛው ሱራ አራተኛው አንቀጽ ላይ ወመን የተቂላህ፣ አላህን የሚፈራ የሚጠነቀቅ ሰው የጅዐል ለሁ ሚን አምሪሂ ዩስራ፣ ከየነገራቶቹ ሁሉ ገርን ነገር ያደርግለታል ብሏል። ከየነገራቱ ገርን ነገር የሚያገኘው አላህን በመፍራቱ ሰበብ ነው። አላህን መፍራት ነገሮችን ሁሉ ምን ያደርጋቸዋል? ገር ያደርጋቸዋል ማለት ነው። ዘጠነኛና አስረኛ ወጉፍራን الذنوب ወዒዛሙ الأجور፣ ወጉፍራኑ الذنوب ወንጀልን ይቅር ያስብላል ያስምራል። ወዒዛሙ الأجور ምንዳን ከአላህ ዘንድ የሚገኝን ሽልማት ታላቅን ስጦታ ደግሞ ከፍ ያደርጋል። ይሄው ተቅዋ የሚባለው ነገር አላህን በመፍራት የሚገኝ ሊቀውሊሂ ተዓላ ሱረቱ ጠላቅ እዛው ሱራ ቁጥር 5 ላይ 65ኛው ሱራ ቁጥር 5 ላይ ወመን የተቂላህ አሁንም አላህን የሚፈራ ሰው ዩከፍር ዐንሁ ሰይአቲሂ ኃጢአቶቹን ከላዩ ላይ ያብስለታል ይሰርዝለታል። ወዩዕዚም ለሁ አጅራ ምንዳውን ደሞዙን ከፍ ያደርግለታል አላህን ለፈራ ማለት ነው። 11ኛው ደግሞ ወተቀቡሉል አዕማል የስራን ተቀባይነት ያገኛል። ስራችን አላህ ዘንድ ተቀባይነት እንዲኖረው ልፋታችን ፍሬ እንዲያፈራ አላህን መፍራት አሁንም ትልቅ ሚና አለው። ሊቀውሊሂ ተዓላ በሱረቱል ማኢዳ 27 ላይ አላህ የተናገረው ቅዱስ ቃል አለ። በዚህ ምዕራፍ 5 ቁጥር 27 ላይ የአንቀጹ መቋጫ ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ ስራቸውን የሚቀበለው ከጥንቁቆች ነው እሱን ከሚፈሩት ነው ተብሎ እንደተገለጸው አላህን መፍራት ስራ ተቀባይነት እንዲኖረው ይደርገናል ማለት ነው። 12ኛ ወልፈላህ ነፃ መውጣት፣ ደህንነት፣ ሰላምን መጎናጸፍ፣ ነፃ መውጣት፣ ከምንፈራው ነገር መጠበቅ፣ ይሄም አላህን በመፍራት የሚገኝ ነው። ሱረቱ አሊ ዕምራን ቁጥር 130 በምዕራፍ 3 ቁጥር 130 ላይ ወተቁላህ አላህን ፍሩ ተጠንቀቁ፣ ለዓለኩም ቱፍሊሑን ነፃ ትወጡ ዘንድ ትድኑ ዘንዳ አላህን ፍሩ። 13 ወልቡሽራ ብስራትን ያገኛል። ገና በምድራዊ ህይወቱ እያለ ጣዕረ ሞት ላይ እያለ ወደፊት የሚገጥመው መልካም ነገር መሆኑን ብስራት ይመጣለታል። ይህም በሱረቱ ዩኑስ ምዕራፍ 10 ከቁጥር 62 እስከ 64 ነው ያለው።
10ኛው ሱራ 62ኛው አንቀጽ ጀምሮ እስከ 64 አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አዋጅ ሁላችሁም ንቁ። ኢነ አውሊያ አላህ የአላህ ወዳጆች የአላህ ዲን ረዳቶች ላ ኸውፉን ዐለይሂም ወደፊት ምን ይገጥመናል የሚል ፍርሃት የለባቸውም። ወላ ሁም የሕዘኑን እንደዚሁ ደግሞ ባሳለፉት ነገር የሚጸጸቱ አይደሉም። አለዚነ አመኑ ወካኑ የተቁን እነዚህ የአላህ ወልዮች ወዳጆች ማለት ማናቸው? የትም ስፍራ ሆነው አላህን ያመኑ እንደዚሁ እሱን የፈሩ ናቸው። እንደዚህ አይነት ጥንቁቅ ባሮቹ አላህን የሚፈሩት ለሁሙል ቡሽራ ፊል ሐያቲ ዱንያ ነው የሚለው። ገና በምድራዊ ህይወታቸው ምን አላቸው? ብስራት አላቸው። There are good tidings in the life of the world ነው ያለው። ገና በምድራዊ በዚህ ዓለም ላይ ያሉ ብስራት ጣረ ሞት ውስጥ በሚገቡበት ሰዓት አሚን አላህ ከነሱ ያድርገን። መላኢካዎች ተተነዘሉ ዐለይሂሙል መላኢካ መላእክት በእነሱ ላይ ይወረድና አላ ተኻፉ ነው የሚሏቸው። ምን ይገጥመናል ብላችሁ ካሁን በኋላ አትፍሩ፣ ወላ ተሕዘኑ እንደዚሁም ባሳለፋችሁት ነገር አትተክዙ፣ ወአብሽሩ ቢልጀነት التي ኩንቱም ቱዓዱን ትቀጠሯት በነበረው ጀነት እንኳን ደስ ያላችሁ በማለት ያበስሯቸዋል። እንደውም ነህኑ አውሊያኡኩም ፊል ሐያቲ ዱንያ እያሉ ይገልጻሉ። በምድራዊ ህይወትም እኛ ወዳጃችሁ ረዳቶቻችሁ ነን እያሉ ነው የሚገልጹላቸው ማለት ነው። ስለዚህ አላህን መፍራት ይህንን ብስራት ያሰጣል ማለት ነው። 14ኛ ወድኹሉል ጀና ቀጥታ ጀነት መግባት። አላህ ከእንደዚህ አይነት እድለኞች በራህመቱ ያድርገን። የጸጋ ገነቶችን አላህን በመፍራት ማግኘት ይቻላል። ጀነትም የተዘጋጀችው እሱን ለሚፈሩት ነውና በሱረቱ ኑን ቁጥር 14 እንደተገለጸው ሱረቱል ቀለም ማለት ነው። 68ኛው ሱራ ቁጥር 14 ላይ ኢነ ሊልሙተቂነ ዐንደ ረቢሂም ጀናቱ ነዒም። ኢነ ሊልሙተቂን አላህን ለሚፈሩ ጥንቁቃን ባሮች ዐንደ ረቢሂም እጌታቸው ዘንድ ጀናቱ ነዒም የጸጋ ገነቶች ተዘጋጅቶላቸዋል። ይሄን የጸጋ ገነቶች የሚያገኙት አላህን በመፍራታቸው ሰበብ ነው ማለት ነው። አላህን መፍራት ጀነትን ያወርሰናል። ሱረቱል ቀለም ቁጥር 14 ላይ ያለው ማለት ነው። 15ኛ ወነጃቱ ሚነናር ከእሳት ነፃ መውጣት። አላህ ይጠብቀን። ከጀሃነም እሳት አደጋም ነፃ የሚወጣው አላህን በመፍራት በተቅዋ ሰበብ ነው። ይህም ሱረቱ መርየም ከ71 እስከ 2 እስከ 72 የተገለጸ ነው። በምዕራፍ 5 ሱረቱ መርየም ምዕራፍ 19 ይቅርታ፣ ከቁጥር 71 እስከ 72 አላህ የውሳኔ ቃል ኪዳኑን ካስተላለፈ በኋላ የሰዎች ስራ ሁሉ ተመዝኖ የጀነት ሰዎች ወደ ጀነት የጀሃነሙም ወደ ጀሃነም እንዲሄዱ ውሳኔ ሲተላለፍ ሁሉም የሚያልፉት በሲራጥ ላይ ነው። እና ምን ይላል ጌታችን? ወኢን ሚንኩም ኢላ ዋሪዱሃ ከናንተ ውስጥ አንድም የለም በሷ በኩል አላፊ ወራጅ ቢሆን እንጂ ይላል። በሲራጥ ማለት ነው። ሲራጥ ማለት ከጸጉር የቀጠነ ከሰይፍ የሳለ ድልድይ ነው። በጀሃነም ጀርባ ላይ የተዘረጋ ከሰይፍ የሳለ ከጸጉር የቀጠነ ድልድይ ነው። ማን ያልፈዋል? እንግዲህ ተመልከቱ። አላህ እንደው በራህመቱ ያሳልፈን። ሁሉም ሰው ካፊሩም፣ ሙስሊሙም፣ በሩም፣ ፋጂሩም፣ አመፀኛውም፣ ደግ ሰሪውም ሁሉም ያልፈዋል። ወኢን ሚንኩም ኢላ ዋሪዱሃ ብሏል። ከናንተ ውስጥ አንድም ወራጅ እንጂ ሌላ የለም። ሁሉም ያልፋል በጀርባዋ። ካነ ዐላ ረቢከ ሐትመን መቅዲያ። ይሄ ማለፍ በሷ በኩል መሄድ ደግሞ አስቀድሞም በጌታችን ዘንድ የተወሰነ ፍርድ ነው። ከዛስ ثم ننجي الذين اتقوا ከዛም ጌታቸውን አላህን የፈሩትን ሰዎች እናድናቸዋለን፣ እንጠብቃቸዋለን አለ። ተቅዋ ያላቸው አላህን የሚፈሩትን እናድናለን። ወነዘሩ الظالمين فيها ጂሲያ በደለኞች ከሃዲዎችን ግን የተንበረከኩ እዛ ውስጥ እንተዋቸዋለን ይላል። እንደ ኢማን ደረጃው ነው ሰው የሚያልፈው። እንደ መብረቅ ብልጭታ የሚያልፈው አለ። ልክ ፈረስ እንደሚጋልብ ሰው የሚያልፈው አለ። እየተራመደ እየተንፏቀቀም እየዳኸ ሄዶ የሚያልፈውም አለ። ካፊሩ ግን ተንበርክኮ በዛው የሚወድቅ ነው ማለት ነው። እነዚህ 15 ነጥቦች እንግዲህ እስካሁን ያየናቸው ምንድናቸው? ተቅዋ፣ አላህን መፍራት ለአንድ ሙእሚን ባሪያ የሚያስገኙ ጥቅሞች ናቸው።
ጥሩ፣ አሁን አንድ ጥያቄ ይነሳል በመካከላችን፣ አልበዋዒቱ ዐለ ተቅዋ። ታዲያ አላህን ለመፍራት ምንድነው የሚያነሳሱ ነጥቦች? ሁላችንም አላህን ፈሪዎች ነን። ይበልጥ ደግሞ ለአላህ ያለን ከበሬታ፣ ለአላህ ያለን ፍርሃት እንዲጨምር እንፈልጋለን። ታዲያ አላህን እንድንፈራ የሚያግዙ ምን ምን ነጥቦች ናቸው? ረዳት ነገሮች አሉ ወይ ቢባል አዎ ረዳት የሆኑ ነጥቦችም አሉ። ለናሙና የተወሰኑትን ይገለጽ ቢባል አንደኛ ኸውፉል ዒቃቡል ኡኽረዊ፣ የአኺራን ቅጣት መፍራት፣ ለብቻ ገለል ብሎ ማሰብ፣ ነገ እንዴት ነው የምሆነው ማለት። አኺራ ላይ ያለው ቅጣት የተዘጋጀው እጅግ በጣም አደጋ ነው። ሰው በሰውነቱ የሚቋቋመው አይደለም። ታዲያ ስለዚህ ቅጣት ማሰብ፣ ስለዚህ ቅጣት መጨነቅ፣ ለብቻ ሆኖ ይህንን ነጥብ ማሰብ ተቅዋ አላህን መፍራትን ያወርሰናል ማለት ነው። ጌታችን ሀያል ነው። ልቅጣችሁ ካለ ከወሰነ ማንም ሊያድነን አይችልም ራሱ በራህመቱ ካልተወን በስተቀር። ስለዚህ ከሚቀጣቸው ባሮቹ እንዳያደርገን እሱን እንድንፈራው ይጋብዘናል። አላህን እንድንፈራ ይረዳናል። የአኺራን ቅጣት መስጋት ይሄ አንደኛው ነው። ሁለተኛ ወኸውፉል ዒቃቡ ዱንያዊ፣ የዱንያ ቅጣትንም መፍራት። አላህ በዱንያም ቢሆን ቅጣቱ ማንም ሊመልሰው አይችልም። ሰው እንኳን የሰውን ቅጣት ይፈራ አይደል? በምትኖሩበት ሀገር ላይ ህግ አክብራችሁ የምትኖሩት ህጉን ስለወደዳችሁት አይደለም። ባትወዱትም ተገዳችሁ ታከብሩታላችሁ። ህግ ከተላለፋችሁ እንቀጣለን ብላችሁ ስለምትሰጉ። ስለዚህ የአላህን ህግ አለመጠበቅ በዚህ ዱንያ ላይ ለቅጣት ሊዳርገን ይችላል ብሎ ሰው ሊፈራ ይገባል። የዱንያውንም ቅጣት መፍራት፣ የዱንያውንም ቅጣት መስጋት አሁንም ወደ ተቅዋ አላህን ወደ መፍራት ይመራናል ማለት ነው። ይሄ ሁለተኛው ረዳት ነው። ሶስተኛ ወረጃኡ ተዋቡ ዱንያዊ፣ የዱንያን ምንዳ የዱንያን ሽልማት መውደድ ተስፋ ማድረግ። በዱንያ ላይ አላህ የተሻለ ኑሮ እንዲያኖረን ሐያተን ጠይባ ብሎ በቁርአን የገለጻት ጥሩ ህይወት እንዲያኖረን የምንፈልግ ከሆነን፣ ዱንያ እንድትመቸን የምንፈልግ ከሆነን ይህንን ተስፋ የሚያደርግ ሰው አላህን ለመፍራት ይነሳሳል ማለት ነው። ለምን? አላህን በመፍራት ነው ያ ነገር የሚገኘው። ስለዚህ የዱንያውን መልካም ነገር ተስፋ የሚያደርግ ሰው አላህን ይፈራል ማለት ነው። አራተኛ ወረጃኡ ተዋቡ الأخروي፣ የአኺራን ምንዳ ታላቂቷን ሽልማት ጀነትን ተስፋ ማድረግ እሷን መከጀል አሁንም አላህን እንድንፈራ ይዳርገናል። አላህን እንድንፈራ ይጋብዘናል። እሱም በመፍራት ስለሆነ የሚገኘው የአኺራን ምንዳ ተስፋ የሚያደርግ ሰው ወደ ተቅዋ ይሄዳል። አምስተኛ ወኸውፉል ሂሳብ፣ ምርማሬን መፍራት። ጌታችን አላህ ይተሳሰበናል፣ ኦዲት ያደርገናል። وهو سريع الحساب፣ ምርማሬው ፈጣን የሆነ ጌታ ነው። ሰው እንኳን በህግ አካላት ተይዞ መመርመርን ይፈራል፣ በሰው ማለት ነው። ነገ አላህስ ይመረምረናል እኮ፣ ከሱ ማምለጥ የሚችል ማንም የለም። لا تزول قدم عبد يوم القيامة حتى يسأل عن أربع። የአደም ልጅ የአንድ ባሪያ ኮቴው እግሩ ተረከዙ አራት ነገሮችን ተጠይቆ እስኪመልስ ድረስ የውሙል ቂያማ አይንቀሳቀስም ነው የተባለው። ስለ እድሜ፣ ስለ ገንዘብህ፣ ስለ ጤና እንጠየቃለን። የት እንዳደረግነው፣ ወጣትነት ራሱ በምን እንዳጠፋኸው፣ ገንዘቡን የታገኘኸው፣ የታዋልከው፣ የታፈሰስከው፣ እንደዚህ አይነት ጥያቄዎች አሉ። ይሄንን ተጠይቀ ሳትመልስ እግር አይንቀሳቀስም ከተባለ ከወዲሁ ወዲህ ውስጥ መግባት ይጀመራል ማለት ነው። ስለዚህ ጉዳይ ማሰብ፣ ስለዚህ ጉዳይ ሁሌም መጨነቅ ወደ ተቅዋ ይወስደናል ማለት ነው። ስድስተኛ ወልሐያኡ ሚን ነዘሪላህ፣ ጌታችን አላህ ያየናል ብለን እሱን ልንፈራው ይገባል። ሙራቀባ ማለት ነው። በምናደርገው ነገር ሁሉ አላህ እያየን ነው እየተመለከተን ነው ብለን ሀያ shame እፍረት የሚባለው ነገር፣ ሰው እንኳን ለሚያከብረው ነገር ብሎ መናገር የፈለገውን ነገር ኧረ shame ነው እኔ ለሱ ብዬ ነው የተውኩት ይላል። ታዲያ ለሰው ተብሎ shame ካለ አላህን በመፍራት ሀያ እስ አይኖርም? Shame የሚባል ነገር ለምን ዲን ውስጥ አይገባም? ስለዚህ shame ሊኖረን ይገባል። አላህን እያየን ነው ብለን ሙራቀባ ውስጥ ልናደርግ ይገባል። ምንድነው ኢህሳን ማለት? መላኢካው ጅብሪል ነቢያችን عليه الصلاة والسلام ን ጠይቋቸው ኢህሳን ምንድነው ንገረኝ ሲላቸው أن تعبد الله كأنك تراه አሉት። አላህን ልታመልከው ነው ልትገዛው ነው ልክ እንደምታየው ሆነህ አሉት። ምን ማለታቸው ነው እዚህ ጋር ሲያብራሩት? فإن لم تكن تراه አንተ ባታየውም አሉት።
በዚህ በስጋዊ አይንህ በዱንያ ህይወትህ እያለህ አላህን ባታየውም فإنه يراك እሱ ያያሃል፣ እያየህ ነውና ስታመልከው ልክ እንደምታየው ሆነህ እየተቆጣጠረህ አድርገህ ልታመልክ ነው። ኹሹዕ የሚባል ነገር ውስጣችን መኖር አለበት። አላህ ይወፍቀን። ይሄም ሌላው ወደ ተቅዋ የሚጋብዘን ነው። ሰባተኛ ወሽኩር ሊላህ፣ አላህን በተግባር ማመስገን፣ አላ ኒዓሚሂ በዋለልን ጸጋ በመልካምነቱ በቸርነቱ፣ ቢጣዓቲሂ እሱም በመታዘዛችን አላህን ልናመሰግን ይገባናል። ተግባራዊ ምስጋና ይሄ ወደ ምን ይወስደናል? ወደ ተቅዋ ይወስደናል። በምላስ ከሆነ ሐምድ ነው፣ አልሐምዱሊላህ ረቢል ዓለሚን እንላለን። ሹክር ከሆነ ደግሞ የተሰጠንን ጸጋ የተሰጠንን መልካም ነገር ለሌሎች እናካፍላለን፣ ወይም አላህ በሚወደው ነገር እንጠቀምበታለን፣ በተግባር እናውለዋለን። ይህም ተቅዋን ያወርሰናል ማለት ነው። ሌላው ለተቅዋ አላህን ለመፍራት የሚጋብዝ ስምንተኛ ነጥብ ወለዕልም፣ እውቀት፣ ሃይማኖታዊ ዲን፣ ሃይማኖትን መማር ዲናችንን መማር ራሱ አላህን የምንፈራ ሰዎች ያደርገናል። አላህን መፍራት በረካ አለው። ለዚህ ነው አላህ በቅዱስ ቃሉ እሱን ስለሚፈሩት ባሮቹ ሲናገር እነማን ናቸው ያለው? ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። አላህን ከባሮቹ መካከል እጅጉን የሚፈሩት አልዑለማ ዑለማዎች ናቸው፣ አዋቂዎቹ ናቸው ነው ያለው። አላህን ፈሪዎቹ ዑለማዎች ናቸው። ማንነቱን ተምረዋል፣ አውቀዋል። በቁርአንና በሐዲስ ያገኙት ግንዛቤ አለ። ያ ነገር ወደ ምን ይወስዳቸዋል ማለት ነው? ወደ እውቀት ይወስዳቸዋል፣ ወደ ፍርሃት፣ አላህን ወደ መፍራት ያሸጋግራቸዋል። ስለዚህ ዲንን ማወቅና መማር ተቅዋን ያወርሰናል ማለት ነው። እና ኢንሻአላህ ያ ጀማዓ አሁን ባየነው መልኩ እንግዲህ ተቅዋ በኢስላም ውስጥ ይሄን ያህል ቦታ አለው። አላህ ከሙተቂኖች ያድርገን። አላህ እሱን ከሚፈሩ መልካም ባሮቹ ይመድበን ኢንሻአላህ።